Hi፣ ሰላም ሰላም፣ ጤና ይስጥልኝ የቻናሌ ቤተሰቦች። ሰሞኑን ከቆቦ እስከ ወልዲያ ባለው ጉዳይ ላይ ትክክል ያልሆኑና እዚህ ግባ የማይባሉ የውሸት ትርክቶችን በሚያሰራጩ ግለሰቦች ከማህበረሰቡ ላይ ትልቅ የሆነ ተጽዕኖ እየተፈጠረ መሆኑ ይታወቃል። ስለሆነም ይህንን ትክክለኛነት ለማረጋገጥ የአሜሪካ ድምፅ ሬዲዮ ያነጋገራቸው የአካባቢው ነዋሪዎች የሚከተለውን ድምፃቸውን ሰጥተዋል። ስለሆነም እኛም በዛሬው ቪዲዮአችን ይህን ልናስቃኛችሁ ወደድን። ከዛ በፊት ግን ለቻናሉ ቤተሰብ ያልሆናችሁ ካላችሁ subscribe በማድረግና comment፣ share በማድረግ ቤተሰብ እንድትሆኑ ከወዲሁ እንጠይቃለን። መልካም።
የሚፈልጉት ቦታ ከፍተው የሚፈልጉትን ነገር አንስተው ይሄዳሉ። ያው ስንቃቸውን ያው የልዩ ኃይል ካምፕ ነበር የመከላከያውም።
ባለፈው ሳምንት እንደገና የተቀሰቀሰውን ጦርነት ተከትሎ ከአዲስ አበባ በ520 ኪሎ ሜትር ርቀት ላይ የምትገኘው የሰሜን ወሎ ዞን ዋና ከተማ ወልዲያና የቆቦ ከተማ ነዋሪዎች እየተፈናቀሉ ወደ ደሴና ሐይቅ ከተሞች እያመሩ መሆኑን የአሜሪካ ድምፅ ያነጋገራቸው ነዋሪዎች ገልጸዋል። ትናንት ምሽት ያነጋገርናቸው ስማቸውን መግለጽ ያልፈለጉ አንድ የወልዲያ ዩኒቨርሲቲ መምህር በአካባቢው አለ ያሉትን ሁኔታ እንዲህ ይገልጹታል።
ወልዲያ አካባቢ በተፈጠረው ችግር ምክንያት ከወልዲያ ሚኒበር ድረስ 45 ኪሎ ሜትር በእግሬ መጥቼ ቤተሰቦች ወዳሉበት ደሴ ከተማ ለመምጣት ያው ከሚኒበር በኋላ መኪና አግኝቼ ወደ ደሴ እየመጣሁ ነው።
ጦርነቱ ቅርብ ነበር ለወልዲያ?
አዎ፣ ተኩስ ድምፅ ይሰማናል። ካሉ አካባቢ ወልዲያ ሆነ የከባድ መሳሪያ ድምፅ ይሰማናል። አሁን ላይ የዩኒቨርሲቲ ተማሪና አስተማሪ ነው በብዛት እየወጣ ያለው። ያው ልጆችም ከመሆናቸው አንጻር፣ ለተኩስም አዲስ ከመሆናቸው አንጻር ዩኒቨርሲቲ ለቀው ወደ ቤተሰቦቻቸው በእግራቸው አዳራቸውን ሁሉ ለቀው እየሄዱ ያለበት ሁኔታ ነው ያለው።
አስተያየት ሰጪው ረጅምና አድካሚ የእግር ጉዞ ለማድረግ መገደዳቸውንም ይጠቁማሉ። በተለይ በአካባቢው የሚገኙ ባለሶስት እግር ተሽከርካሪም ሆነ አነስተኛ የሕዝብ ማመላለሻ ታክሲዎች ተገቢ ያልሆነ የዋጋ ክፍያ እንደሚጠይቋቸው አልሸሸጉም።
አንድ ባጃጅ ከወልዲያ ደሴ ለመምጣት 1500 ብር እየጠየቁ ነው ያለው። ይህም በየ15 ኪሎ ሜትሩ ራሱ 100 ብር፣ 400 ብር እየጠየቁ ነው ያለው አሁን ላይ ማለት ነው። አሁን ያለው ሁኔታ ሲታሰብ ህዝቡ እያሰበ ያለው የባለፈው ዓመት ነገር ሊደገም ይችላል እያለ ነው ህዝቡ በውስጡ እያሰላሰለ ያለው ማለት ነው።
በሌላ በኩል እሁድ ምሽት በአንዳንድ ዓለም አቀፍ መገናኛ ብዙሀንና ማህበራዊ ሚዲያ ላይ የህወሓት ኃይሎች ወደ አማራ ክልል ወልዲያ ከተማ መግባታቸው የተዘገበ ሲሆን አንድ የህወሓት ተወካይ የተሰራጨው መረጃ ሐሰት መሆኑንና እስካሁን ወልዲያ አለመግባታቸውን ለአሜሪካ ድምፅ ገልጸዋል። ይህንን የህወሓትን ቃል ጠቅሶ የዘገበው የአሜሪካ ድምፁ ሄንሪ ዊልከንስ ጦርነቱ እየተካሄደ ያለው ቆቦን ማዕከል አድርጎ መሆኑን ጠቅሷል። ስማቸውን ከመግለጽ የተቆጠቡና ከቆቦ ደሴ ተፈናቅለው የመጡ አንድ አስተያየት ሰጪ በማህበራዊ ሚዲያው የሚሰራጨው መረጃ መሬት ካለው እውነት ጋር የማይጣጣም ነው ሲሉ ይወቅሳሉ።
ያው እንግዲህ ማህበራዊ ሚዲያው የፉክክር ጉዳይ ነው የሚመስለው። ያለው ሀቅ ግን በእውነታ ለመናገር ያልተቆራረጡ የስልክ connection ኖች ስላሉን ቤተሰቦቻችንም እየደወሉ ነው። ከተማ ውስጥ የትግራይ ኃይሎች እንዳሉ፣ ቆቦ ከተማ ውስጥ እንዳሉ በስልክ ከአንድ ሰዓት በፊት ተደውሎልኝ መረጃው አለኝ።
እንደ አስተያየት ሰጪው በተዛባ የማህበራዊ ሚዲያ መረጃ ህዝቡ ለጉዳት እየተዳረገ ነው።
ከአንድ ዓመት በፊት በተደረገው ወረራ የውድድር ነው። በሰው ሀብት፣ በሰው ንብረት፣ በሰው ነፍስ ላይ ጨዋታ ነው የሚመስል። ይሄ በሁለት ጎን ጽንፍ ተይዞ እየተደረገ ያለው የማህበራዊ ሚዲያ ጦርነት ማለት ይቻላል በጣም ከፍተኛ ጉዳት እያደረሰ ነው በማህበራዊ ጉዳይ ላይ። ለምሳሌ ቆቦ በመንግስት ኃይል እጅ ሆነች ብሎ ከተነገረበት ሰዓት ጀምሮ ብዙ ተፈናቅሎ ያሉ ወገኖች እንመለስ የሚል የእግር ጉዞ ጀምሮ ነበር። ስለዚህ ይሄ ማህበራዊ ሚዲያ ዜና ህዝባችንን ትክክለኛ መረጃ እንዳያገኝ፣ ራሱን እንዳያደራጅ እያደረገው ነው ያለው።
በሌላ በኩል በወልዲያ ዩኒቨርሲቲ የተፈጥሮ ሳይንስ የመጀመሪያ ዓመት ሁለተኛ ሴሚስተር ተማሪ የሆነችው አዜብ ክፈለው ጦርነቱ በፈጠረባት ስጋት ምክንያት ግማሹን በእግሯ የተቀረውን ደግሞ በተሽከርካሪ ታግዛ ዛሬ ከሰዓት በፊት ሐይቅ ከተማ መግባቷን ተናግራለች።
ወልዲያ ዩኒቨርሲቲ ያው በመማር ላይ ያለን የአካባቢው ሰላም ጉዳይ በጣም አስጊና እንድንማርም የሚያደርገን ስላልነበር ያው ለመውጣት ተገደናል። ከመርሳ ድረስ 30 ኪሎ ሜትር በእግር ወጣን። መርሳ አደርን። ከመርሳ በኋላ መጣንና ያው እያቆራረጥን አታልፉም እየተባልንም እንደምንም ብለን እያቆራረጥን አሁን ሀይቅ ነን። ተማሪዎች እየታመሙብን እየተንገላቱ ምናምን በመከራ ነው የደረስነው።
ቤተሰቦቿ ወዳሉበት ጂንካ እንደምትሄድ የተናገረችው አዜብ የአንደኛ ዓመት ዩኒቨርሲቲ ትምህርቷን ሳታጠናቅቅ ለሁለተኛ ጊዜ በጦርነቱ መፈናቀሏ እንዳሳዘናት ገልጻለች።
ያኔም እንደዚህ ተሰቃይተን ተንገላተን በመከራ ነው የደረስነው። በፊት በመጀመሪያው ጦርነት ከአንድ ዓመት በፊት ማለት ነው። ያኔ ያልጨረስነውን አሁን ልንጨርስ ነበር የገባነው። አንድ ዓመት አባክነን መጣን። መንግስትም የራሱን ድርሻ መወጣት አለበት ብዬ ነው የማስበው። አሁን እኛ እንደ ግቢ ተማሪ ነው እኔ ነገርኳ፣ ግን አካባቢው ሰው ሁሉ ተረብሿል። አብረውን እየተሰደዱ ነው ያሉት። ስለዚህ ይሆናል የሚለውን መፍትሄ ማበጀት አለበት መንግስት። እንደዚህ ዝም ማለት አሁን እነሱ ሙሉ በሙሉ ትኩረታቸው ጦርነቱ ላይ ብቻ ነው ያለው። እዚህ ህዝቡ ምን እየሆነ ነው የሚለውን ነገር እያዩልን አይደለም።
በጉዳዩ ላይ የትምህርት ሚኒስትርና አስተያየት ለማካተት ጥረት እያደረግን ሲሆን እንደተሳካልን ይዘን እንቀርባለን። የወልዲያ ከተማ ከንቲባ ዶክተር ዳዊት መለሰ አካባቢው ሰላም መሆኑን ጠቁመው ህዝቡ እንዲረጋጋ ስራዎች እየተሰሩ ነው ብለዋል።
በተለይ በዋናነት የቆቦ ከተማ በወራሪው ኃይል ከትናንት ወዲያ መያዟ መነሻ በማድረግ የከተማችን ማህበረሰብ ትንሽ የመረበሽ ስሜት ነበረው። በትናንትናው ዕለት እንደተባለው የተወሰኑ የማህበረሰብ ክፍሎች ከከተማዋ ወጥተዋል። ግን በጣም ደስ የሚለው አብዛኛው ማህበረሰባችን እዚሁ ተረጋግቶ ያለበት ሁኔታ ነው ያለው። እኛም እንደ ከተማ አመራር በጋራ በመሆን የከተማችን ህዝብ እንዲረጋጋና አሁንም ቢሆን ከተማችን ሰላም እንደሆነች፣ የወራሪው ኃይልም ከቆቦ ወደዚህ እንዳልመጣና ከከተማችን ሩቅ ነው ያለው፣ ማህበረሰባችን በዚህ እንዲረጋጋ መልእክት እያስተላለፍን ነው። በማህበራዊ ሚዲያም እያስተላለፍን ነው።
በከተማ መንግስታዊና አገልግሎት ሰጪ ተቋማት ከፊሎቹ አገልግሎት እየሰጡ ቢሆንም ከፊሎቹ አገልግሎት ማቆማቸውን የአሜሪካ ድምፅ አስተያየት ሰጪዎች የተናገሩ ሲሆን በዚህም ላይ ከንቲባው መልስ ሰጥተዋል።
መንግስታዊ ተቋማትና አገልግሎት ሰጪ ተቋማት የተወሰኑት ተከፍተዋል፣ የተወሰኑ ደግሞ የተዘጉም አሉ። እነሱም በአስቸኳይ ወደ ስራ እንዲገቡ ማስጠንቀቂያ የከተማው አስተዳደር ኮማንድ ፖስት ሰጥቷል። እንግዲህ አሁንም እሱንም የምንከታተል ነው የሚሆነው። ከከሰዓት ሙሉ ለሙሉ on ይሆናል ብለን ነው የምናስበው።
ይከፈታል።
ያንን በማያደርጉ ተቋማት ላይ ህጋዊ እርምጃ እንወስዳለን።
ይህ በእንዲህ እንዳለ የወልዲያና የደሴ ከተማ አስተዳደሮች የአስቸኳይ ጊዜ አውጀዋል። ከተሞቹ ሰዎችና ተሽከርካሪዎች ከምሽቱ 1 ሰዓት በኋላ መንቀሳቀስ፣ ከተፈቀደለት የጸጥታ ኃይል በቀር የጦር መሳሪያ መያዝን የከለከሉ ሲሆን በተለይ ወደ ደሴ ከተማ ተፈናቃዮች መግባታቸውን ተከትሎ ምክንያታዊ ያልሆነ የዋጋ ጭማሪ ማድረግ እንደማይቻልም የአስቸኳይ ጊዜ አዋጁ ደንግጓል። የመንግስት ኮሙኒኬሽን አገልግሎት ነሐሴ 21 2014 ዓ.ም ባወጣው መግለጫ የህዝብን ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦ ከተማን በመልቀቅና ወደ ኋላ መጥቶ ለመከላከል የሚያስችለውን ወታደራዊ ይዞታዎች ለመያዝ መገደዱን ጠቅሶ ነበር። የህወሓት ኃይሎች ከትናንት በስቲያ ቆቦን ተቆጣጠሩ መባሉን ተከትሎ በዕለቱ ያናገርናቸው እናት ሁኔታውን የገለጹት አስፈሪ ሲሉ ነበር።
በመስኮት የምናየው እንደዚህ የተደብቀን አንድም ሰው በቃ ድምፁ የህፃን ድምፅ እንኳ አይሰማህም። እኔ እንዴት ብለው እንደተቆጣጠሩት ራሱ እኔ ይገርመኛል። ህጻናቶቹ ረባሽ ነበሩ። ምን አሁን ምንም ድምፅ አይሰማም። በቃ በጣም ነው የሚያስፈራ።
ትናንትም ወደ ቆቦ ከተማ ተደጋጋሚ የስልክ ሙከራ አድርገን ከቀኑ 8 ሰዓት አካባቢ ያገኘናቸው አስተያየት ሰጪ የህወሓት ኃይሎች ቆቦ ከተማ እንደሚገኙ ውጊያውም መቀጠሉን ገልጸው ነበር።
የሚፈልጉት ቦታ ከፍተው የሚፈልጉትን ነገር አንስተው ይሄዳሉ። ያው ስንቃቸውን ያው የልዩ ኃይል ካምፕ ነበር የመከላከያውም ያለውን ነገር እየተጠቀሙ ሄደዋል። ብስኩትም ምንም ነበር፣ እንደውም ለህፃናት ሁሉ እየሰጡ ነው ያሉት።
አሁን ከተማ ውስጥ እንዴት ነው?
ምንም ያው ጸጥ ረጭ ነው። እነሱ ናቸው ያሉት። ያው መልካሞቹም ዝም ብለው ያልፉናል። እንዳያሉት ደግሞ አብረው ጅሬ የመጡት ደግሞ ቤት ፍተሻ እያሉ ገብተው ስልክና ብር ይጠይቃሉ።
ይህን ዘገባ እስካጠናቀርንበት ጊዜ ድረስ ከቆቦ ከተማም ሆነ አካባቢው ተጨባጭ መረጃን ለማግኘት የስልክ አገልግሎት አስቸጋሪ በመሆኑ ተጨማሪ መረጃዎችን ማካተት አልቻልንም። ተጨማሪ መረጃዎችን ለማግኘት ጥረታችንን እንቀጥላለን። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።